ደስ የሚል ልቤን ደስታ የሞላው።
I don't know because I never tried. Help you too. Okay.
ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ሕዝቦች፣ እንዴት ናችሁ? ሁሉ ሰላም ይሰማል ወይ? እንዴት ናችሁ? እኔ የሆነ ቦታ ነኝ ያለሁት። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እግዚአብሔር ትልቅ አምላክ ነው። እግዚአብሔር መልካም አምላክ ነው። ዛሬ ራርቶልን በሕይወታችን ላይ እድሜ ጨምሮልን በሕይወት አለንና ባለንበት ሕይወት እንኳን በእያንዳንዱ እርምጃችን እግዚአብሔርን ልናከብር፣ እግዚአብሔርን ልንሰማ፣ ስለ እግዚአብሔር ልናወራ፣ ስለ እግዚአብሔር ልናስብ፣ ስትቀመጡ፣ ስትነሱ፣ ስትበሉ፣ ስትጠጡ የእግዚአብሔርን ቃል ተጨዋወቱ ይላል እና የእግዚአብሔር ቃል ከእግዚአብሔር ቃል ውጪ ለእኛ የሚበጀን መልካም የሆነ ነገር የለም። ይሰማል? የሚሰማ ከሆነ ይሰማል በሉኝ። በጣም ውጪ ዝናብ ይዘንባል። በጣም ርብሽብሽ ያለ ቀን ነው እና እኔ just በውስጤ ያለውን አንድ መልእክት share ላደርጋችሁ ወደ እናንተ ጋር የሆነ ካፌ ዝም ብዬ ገብቼ ብፈልገውም ባልፈልገውም ሻይ ነገር አዝዤ እያወራሁኝ ነው ያለሁኝ እና እግዚአብሔር መልካም አምላክ ነው። ሰው ሁሉ በቃ ዝናብ ነው፣ በየካፌው ተቀምጧል። በቃ ሰው ይዟዟረዋል፣ ይዞራል። ብዙ በቃ በየካፌው ተሰግስጎ ቁጭ ብሏል። ይሰማል። እሺ፣ የሚሰማ ከሆነ በጣም ጥሩ ነው። እግዚአብሔር የተመሰገነ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሪታዬ ሰላም ላንቺ ይሁን። ትዕግስት፣ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እርሱ ትልቅ አምላክ ነው። እርሱ ልዩ የሆነ ጌታ ነው። ሰዎች ላያውቁ ይችላሉ። እኛ ያወቅን ሰዎች ደግሞ በክርስቶስ ኢየሱስ የዳንን እንዳወቅነውና እንደገባን መጠን እያልኖረን ያለን ሰዎች አለንና ወገኖቼ እግዚአብሔር ትልቅ ቻንስን ትልቅ ሰዓትን ሰጥቶናልና በዚህን ሰዓት ልንጠቀም ብዙዎቻችን አልቻልንም። በዓለም በስጋ ሀሳብ በሰዎች ሀሳብ ተይዘን ነው ያለነውና ሀሳባችሁ ከሀሳቤ ጋር በጣም የተራራቀ ነው እያለ የእግዚአብሔር ቃል የሚናገርበት part አለ። ስለዚህ በዚህን ሰዓት የእግዚአብሔርን ሀሳብ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ፍቃድ የምናደርግበት እንጂ ሰዎችን የምናስደስትበት ለሰዎች የምንኖርበት ዘመን አይደለም እና በጣም አንዳንድ እንትኖችን እያየሁኝ ይገርመኛል። ኢየሱስ መጋረጃውን ቀዶታል፣ ሃይማኖት ግን መልሶ እየሰፋው ይገኛል የሚል አንድ መጽሐፍ አይቼ በጣም ገረመኝ። አያችሁ፣ በሰውና በእግዚአብሔር መካከል የነበረ ጥቁር መጋረጃ የሰውን ልጆች ሊያገናኝ የማይችል በጣም አደገኛ የሆነ ጥቁር መጋረጃ ነበረ። ሰዎች አምላካቸውን ጌታቸውን ፊት ለፊት እንዳያገኙት ወይም ደግሞ እንዳይገናኙ የሚያደርግ ጥቁር መጋረጃ በነበረበት ሰዓት ልጁን ክርስቶስ ኢየሱስን በመላክ በሰውና በእግዚአብሔር መካከል የነበረውን ጥቁር መጋረጃ ቀደደው ይላል። አሁን ግን ኢየሱስ ክርስቶስ ያንን ጥቁር መጋረጃ ቀዶት፣ ሃይማኖት ግን ያን ጥቁሩን መጋረጃ መልሶ እየሰፋው ይገኛል። በሰውና በእግዚአብሔር መካከል ማንም እንዳይኖር ሁሉም የልጅነቱን ስልጣን ተጠቅሞ የልጅነቱን ስልጣን አምኖ በዛ ነገር ላይ ቆሞ እንዳያደርግ ዛሬ መጋረጃዎች የሆኑ የብሉይ ኪዳን ስርዓትን የሚያደርጉ ስርዓቶች አሉ በየቤተ ክርስቲያን ስር። በጣም ይገርመኛል። ይሄን መጽሐፍ አግኝታችሁ ብታነቡ ደስ ይለኛል። ኢየሱስ ክርስቶስ መጋረጃውን ቀዶታል፣ ሃይማኖት ግን መልሶ እየሰፋው ይገኛል ይላል። አያችሁ፣ ሃይማኖተኞች የክርስቶስን ቃል የሚያጣምሙ፣ በቃሉ የሚጨምሩ፣ የሚቀንሱ፣ የሚነግዱ፣ እንደ ፍቃዳቸው እንደ ስሜታቸው የሚያደርጉ ወገኖቼ የእግዚአብሔር መንግስት ቀርባለችና ይሄ ቀሪ ጊዜያችን የንስሐ ጊዜ ነው እላችኋለሁ። ይሄ ቀሪ ጊዜያችን እግዚአብሔርን የምንሰማበት፣ የምንለይበት፣ ወስነን የምንኖርበት ጊዜና ጊዜ ነው። Time ኡ already አልቋል። ሰዓቱ already አልቋል ወገኖቼ፣ በጣም የሚገርም ነው። ለምን ብትሉ ዛሬ እኛ የምናውቀው የልጅነት ስልጣናችንን ተጠቅመን አባ አባ የምንልበትን ስልጣን ተሰጥቶን አባ እንዳንል የሃይማኖተኝነት መንፈስ በውስጣችን ስለገባ የልጅነታችንን ስልጣን ትተን ዛሬ በባርነት ቀንበር የተያዝን ብዙዎቻችን አለን። በጣም የሚያሳዝን ነገር ነው። እኛ በመንፈስ አድገን ለብዙዎች መትረፍ ስንችል ራሳችን ብቃት የሌለው ሆነን እያለቀስን እየተከዝን ተስፋ ቆርጠን የተገኘንበት ሰዓት ነው። ይሄ ማለት መጋረጃውን ኢየሱስ ክርስቶስ ቀዶት ሳለ ፊት ለፊት አባታችሁን እያያችሁ እንድትጠይቁ፣ እንድትቀበሉ፣ የተቀበላችሁትን ነገር ደግሞ አይታችሁ እንድትደሰቱ ያላደረገ መንፈስ በጌታ በኢየሱስ ክርስቶስም የተወጋ ይሁን። ኢየሱስ ክርስቶስ ያን ጥቁሩን መጋረጃ ቀዶታል። ሃይማኖት ግን መጋረጃውን እየሰፋ ነው ያለው። ባህል ግን መጋረጃውን እየሰፋ ነው ያለው። የሚገርም ነገር ነው። ሃይማኖተኞች ያን ጥቁሩን መጋረጃ፣ በሰውና በእግዚአብሔር መካከል የነበረውን መጋረጃ ኢየሱስ የቀደደውን ሃይማኖተኞች ዛሬ እየሰፉት ነው። በእግዚአብሔር መካከል እኔ ያለሁኝ ስለ አንቺ ሰምቼ እኔ እነግርሻለሁ። በእግዚአብሔር መካከል እኔ ያለሁኝ ስለ አንቺ እኔ ነኝ የማቀልሽ፣ ስለ አንቺ እኔ ነኝ እንዲህ የምልልሽ፣ ስለ አንተም ሆነ ስለ አንቺ የሚያውቀው ያን ጥቁሩን መጋረጃ የቀደደው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወገኖቼ አስፈሪ ጊዜ መጥቷል። ይህንን አሁን እዚህ ጋር እኔ ዝናብ እየዘነበ ነው ብያችኋለሁኝ። ውጭ ነው ያለሁት። የሆነ ካፌ ማስታወቂያ ልነግራችሁ ነው የገባሁት። ነገ ሰኞ ዕለት ከእግዚአብሔር የማታቋት በሆነ Europe ስፍራ የምትኖር በጣም የምትገርም ሴት ናት። እግዚአብሔርን የምትፈራ፣ እግዚአብሔርን የምታመልክ፣ እግዚአብሔር ለሕዝቡ ለቤተ ክርስቲያኑ ራእይ የሰጣት ይሄንን መልእክት ልጅቷ ኦንላይን ስለማትጠቀም፣ public ስለማትጠቀም ወዲያውኑ ጌታ ሆይ ይህንን ራእይ እንዴት ነው ማስተላለፍ የምችለው? ለምንስ እኔንን አሳየኸኝ? ለምንስ ተናገርከኝ ብዬ ስል አንቺን አመጣ ወደ ውስጤና ለእሷ ንገሪያት፣ እሷ ይህንን voice ቀርተሽ ለእሷ ልከሽ ይህንን voice በ public ታሰማ ብሎ አለኝ አለችኝ። ወደ እኔ ወደ አንቺ አመጣኝ፣ አንቺን ወደ ውስጤ አመጣሽ እና ይህንን ነገር ለአንቺ መንገር እንዳለብኝ። እኔ public ላይ የምወጣ ሰው አይደለሁኝም። በጣም የተደበቀ ስፍራ ነው ያለሁት። ጌታ ሆይ እንዴት ነው ይህን መልእክት ማስተላለፍ ብዬ ሳስብ ለማንስ መንገር አለብኝ ስል መንፈስ ቅዱስ ወደ ውስጤ አንቺን አመጣሽ ለዛ ነው ብላም ወደ 20 voice ነው የላከችልኝ። ይህንን 20 voice ምን ጊዜ Monday to Friday በማገለግልበት ሰዓት ይህንን voice አሰማለሁ። የሰማ ሰው ራሱን አሁን የእግዚአብሔር መንግስት ዮሐንስ በዛ በምድረ በዳ ሲመጣ እኔ እኮ የሚገርመኝ ዛሬ ፓስተሮች፣ ዛሬ ነቢያቶች ከየት አምጥተው ነው የተዘጋ በር ከፍተሽ የመግባት ዓመት፣ የተዘጋ በር በርቅሰሽ የመሄድ ዓመት የሚሉት? ከየት ሰምተው ነው? ከኪሳቸው። ከየት ሰምተው ነው? ከስጋቸው። ከየት ሰምተው ነው? ከሁኔታ አንቺ ካለሽበት situation እንጂ የኢየሱስ ክርስቶስ ዓላማና አጀንዳ ይህ አይደለም። የእግዚአብሔር መንግስት ሊገለጥ ነው። ህዝብ ሆይ ንቃ ይልሃል። ህዝብ ሆይ በንስሐ ተመለስ ይልሃል። ህዝብ ሆይ የምልህን አድርግ ይልሃል። እንደ ኖህ ዘመን፣ በኖህ ዘመን ኖህ መርከቧን ሲቀጠቅጥ ያገቡ ይጋቡ ይበሉ ይጠጡ ይዳሩ ነበረ ይላል። ገባችሁ? የሚሰማቸው አልነበረም። በዛን ሰዓት በኖህ ዘመን ቤተ ክርስቲያን ሳትኖር ቀርታ ነው። ሃይማኖተኞች ሳይኖሩ ቀርቶ ነው። እግዚአብሔርን የሚሰብክ ሳይኖር ቀርቶ ነው። እነሱ ግን ስሜታቸውን፣ ፍቃዳቸውን፣ ምኞታቸውን የአየሩን ሁኔታ እንደ weather ነበር ሲሰብኩ ሲናገሩ የነበረ። ኖህ ግን የሰማውን ድምፅ አምኖ 120 ዓመት መርከቧን ቀጠቀጠ። ድንገት እየበሉ እየጠጡ እየጨፈሩ እየደነሱ ዳንኪራ እየደቀደቁ እያለ ያ የጥፋት ውሃ ደረሰባቸው። አሁንም ህዝቡ፣ ቤተ ክርስቲያን፣ አገልጋይ አላወቀም። የእግዚአብሔር መንግስት ነገ ይምጣ ከነገ ወዲያ ይምጣ አሁን ትምጣ የሚያውቀው አንዳች ነገር የለም። እግዚአብሔር ግን በዚች በባሪያዋ ልጅቷ ያንን ራእይ እግዚአብሔር ካሳያት በኋላ 3 ቀን እህል ድምጿን ትሰማላችሁ።
በመፍራት በመንቀጥቀጥና እስከ ዛሬ ድረስ በለቅሶ ነው ያለችው። ታለቅሳለች፣ በጣም ታለቅሳለች። ልጅቷ ያየችው ራእይ የሚያስፈራ ነው። ድምፁን ወደ እኔ ጋር ወደ 10 ምናምን ድምፅ ልካለች፣ 12 10 ድምፅ። ያንን ድምፅ ነገ በፕሮግራም ላይ ከሰማይ የተላከላችሁ ድምፅ ስለሆነ ነገ ይህንን በፕሮግራም ላይ አሰማችኋለሁ። ሰምተህ ባታሰማ፣ ሰምተህ ባትነቃ፣ ሰምተህ ባትስተካከል፣ ሰምተህ ራስን ባታዘጋጅ ወገኔ ወየውልህ። ጌታ ሆይ ጌታ ሆይ እያለ የእግዚአብሔር መንግስት አይወርስም። የአባቴን ፍቃድ የሚያደርግ እንጂ። ፍቃዱን ሳታደርግ ሳትቀደስለት ተነስተህ የተዘጋ በር ጥሶ የመግባት በምን ነው የምጥሰው? ተጥሰህ እየሄድክ መንፈስህ ተጥሶ ሄዶ ቅድስና ተጥሶ ሄደ። ወገኔ መጋረጃውን የቀደደውን ኢየሱስን ስማው እንጂ። በጣም ይገርመኛል። ኢየሱስ መጋረጃውን ቀዶታል። ሃይማኖት ግን መጋረጃውን እየሰፋ ነው ያለው። አሁን ልትነቃ ያለብህ ጊዜና ጊዜ ነው። እነግርሃለሁ አስረግጬ። ስለዚህ ወገኖቼ ሰይጣን በመስቀል ላይ በተሸነፈበት እና ስልጣኑን በተወሰደበት ጊዜ እግዚአብሔር ለሰው ልጅ ምድርን የሚገዙበት ከፍ ያለ ስልጣን ሰጥቶን እያለ በተሰጣቸው ስልጣን ሲታዘዙ በታዘዙት መሰረት ምድር ትታዘዝላቸው ነበረ። ግን አልታዘዝም ሲሉ ምድር ስትዘጋ፣ አልታዘዝም አልሰማም ሲሉ እግዚአብሔር ያላቸውን ሳያደርጉ ሲቀሩ ከተዘጋጀላቸው ካማረው ከምድረ ገነት ሲባረሩ እናያለን። አያችሁ፣ ራቁታቸውን እናያለን። ስለዚህ ወገኖቼ ለዛውም እንዳለ በእርሷ ያሉትን ደዌዎች ፈውሱና የእግዚአብሔር ደዌን ብትፈውሱ። ሮዝዬ ሰላም ላንቺ ይሁን። እንዴት ነሽ? ሁሉ ሰላም፣ ሁሉ ደህና? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ከጌታ የተነሳ ሰላም እንደሚሆንልሽ አምናለሁ። እደውልልሻለሁ ሮዝዬ። ስለዚህ በአንዱ አለመታዘዝ ምክንያት